ሰላም ሰላም፣ እንደምን አላችሁ የ12 ሚዲያ ቤተሰቦች፣ ሰላም ለእናንተ ይሁን ብለናል ባላችሁበት ሁሉ። ዛሬ በአዲስ መልክ መጥተናል። እንግዲህ አሴ።
ዛሬ በአዲስ መልክ መጥተናል። በፊት እንግዲህ የምታውቁን reaction video ነበር። ዛሬ ደግሞ ስለ አንዳንድ ሰዎች እስቲ ስለሆነ issue አንስተን፣ ርዕስ አንስተን ልናወራበት መጥተናል።
አዎ፣ ያው ሰዎች መሀል ስላሉ ባህሪዎች፣ አንዳንድ ደግሞ ያው ሰው ከሰው ጋር ሲኖር በጣም አስፈላጊ ከሚሆኑ ነገሮች አንዱ ባህሪ ነው እና ባህሪ ይዘህ ነው ከሰው ጋር አንድ በዚህ አንዳንዴ ከሰው ጋር ስትኖር ባህሪው ከደበረ ሰውየው ምንም ያህል ሰጪ ቢሆን እንኳን ትጠላዋለህ እኮ።
ትሸሸዋለህ።
ትሸሸዋለህ። አዎ፣ ስለዚህ እኛ በዚህ እንትን አለ፣ በዚህ ይሄ ከፍትፍቱ ፊቱ የሚባል ነገር አለ።
ፊቱ
ምንም ያህል ፍትፍት ቢያቀርብ እንኳን ባህሪው ጥሩ ካልሆነ፣ የሚስብ ነገር ከሌለው አዎ፣ ያንን ሰው አብሮ መኖር አይቻልም።
የሚስብ ነገር ከሌለ፣ ላሽ ትለዋለህ።
እና ዛሬ እስቲ ስለ ባህሪ፣ ምንድን ነው ባህሪ፣ የሰዎች ባህሪ ምንድን ነው?
ስለ ባህሪ፣ ስለ አስመሳይነት።
አስመሳይነት። ምክንያቱም ያው ታውቃለህ እንግዲህ አስመሳይነትም ተሳዳቢነትም ክፋትም ሁሉ የሰዎች የሚመደበው ባህሪ ውስጥ ነው።
Horror ኦች ናቸው እነዚህ ግን።
አዎ፣ ግን ዛሬ ከዛ እንትን ውስጥ አስመሳይነት የሚለውን ይህን አስመሳይነት የሚለውን ባህሪ ነጥለን ለማየት
አስመሳይነት እስቲ በምንችለው አቅም ከገጠመን አንጻርም አንዳንድ ትንሽም ቢሆን ባነበብነው አንጻርም አንዳንድ ነገሮችን እናወራቸዋለን።
ማየት። አዎ።
ምናልባት ልትጠቀሙበት ትችላላችሁ። እኛ የገጠመን አንጻር የህይወት experience ኣችን እናንተ ጋርም ደግሞ የገጠማችሁ ይኖራል። እንድትከታተሉን በትህትና ነው የምጠይቃችሁ።
አዎ፣ እንግዲህ ያው life ላይ ይገጥማል።
ምን ማለት ነው አስመሳይነት ማለት ቢኒ?
ልክ ነህ። አስመሳይነት ማለት መሰለህ
እና ሰው እንዴት ነው የሚያመጣው?
ልክ እንደ ቋንቋው ትወና እ?
አስመሳይነትን እንዴት ነው የሚያመጣው? አስመሳይነት ምንድን ነው? ሲቀጥል አስመሳይነትን ሰው እንዴት ነው የሚያመጣው ወደ ህይወቱ?
እሺ፣ አስመሳይነት የሚባለው ነገር እኔ በሌላ በምንም ነገር ልገልጸው ትወና ብዬዋለሁ።
Okay።
ምክንያቱም ትወና ሲባል ምንድን ነው? ያልሆኑት ነው። ለምሳሌ ሲተውን አንድ ዶክተር ሆኖ የሚተውነው ሰውዬ normal የሚኖረው professional ኡ ዶክተር ላይሆን ይችላል። እዛ ቦታ ላይ ግን ሲተውን ዶክተር ሆኖ ነው የሚተውነው። ዶክተርነቱም ተቀባይነት ያገኛል። ነገር ግን ለዛ ለቦታው ለጊዜው ለተፈለገው ነገር ተቀባይነት አግኝቶ ልብሱን ለብሶ ምን ብሎ የሚኖረው የሚሰራውም እንደዛ ነው።
ለዛ ቦታ ብቻ
አሁን ሌላው እነዚህ የሚተውኑ ያንተ አሁን ይህ ፊልም ነው፣ ፊልም ነው እኛ እንደ ምሳሌ ያነሳ ነው።
Yeah።
ህይወት ላይ ግን መተወን አይቻልም።
ትክክል።
Life ላይ ትወና አይሰራም።
አይሰራም።
ምክንያቱም life real life የምታስኬድበት ነው። እየተወንክ የምትሄድበት life አይደለም። ትወና የሚያስፈልግበት life ሊኖር ይችላል። ለምሳሌ ትወና የሚያስፈልግበት ቦታ ልንገራችሁ። የታመምክ ሰዓት ትወና ጥቅም የለውም። የተቸገርክ ሰዓት ትወና ወይኔ እኔ ልረዳ ፈልጌ ነበረ እንደዚህ የሚሉ ሰዎች አሉ። ስለዚህ ማስመሰል የሚባለው ነገር አንዳንድ ሰው የሆነ ባይዜ ቪዲዮ አይቼ ነበረ። ቪዲዮ ሳይሆን ይሄ በ picture describe የሚያደርጉ ቪዲዮችን ታውቃለህ። እሱ ላይ እንዴት ነበረ? የሆነ ሰውዬ ገደል ውስጥ ሆኖ እርዳኝ ይለዋል። እኛው ሰውዬ ከላይ ያለ ሰውዬ ምን ያደርጋል? እጁን ይሰዳል ማለት ነው። እርዳኝ እርዳኝ ምናምን የሚለው ሰውዬ እጁን እንደዚህ ይሰዳል። ሰውየው ግን የሚገርም ከእጁ በላይ አጠገቡ ገመድ ነበረ። ሊረዳው ቢፈልግ
ገመዱን መስደድ ይችል ነበር።
ገመዱን መስጠት ነው። ከዛ ገመዱን እዚህ ከሆነ ነገር ጋር አስረ መጎተት ነው፣ ሰውየውን ማውጣት ነው።
ትክክል። ማትረፍ ከዛ ይተርፋል።
እሱ ግን ያደረገው ምንድን ነው? ልክ ልረዳህ ፈልጌ ነበረ፣ በቃ አቃተኝ። አየህ ሲያስመስል እጄ አይደርስም።
አይደርስም፣ እጄ አይደርስም ነገር።
በቃ እጄ እኔ አሁን ልረዳ ፈልጌ እጄ አጥሮ ነው እንጂ ምናምን ነው። No፣ እሱ እዚህ ጋር ሊረዳው የሚችልበት የራሱ የሆነ አለው።
ትክክል።
ቢያስብ ነው ዞር ዞር ቢል አለ። እና life ላይ በጣም እያስቸገሩን ያሉ ሰዎች የሚተውኑ ሰዎች ናቸው። ተዋናይ አንተን ለመጥቀም የሚሞክሩ፣ ልጥቀም ልርዳ ምናምን የሚሉ ግን ማይረዱ ውስጣቸው ላይ አንተን የመርዳት
አስመሳይ የሚባሉ ግን በ real world እዛ ቦታ ላይ የማይሆኑ በትክክል የሚመጣ
የሉም። ባህሪያቸው አይደለም ሲጀመር መርዳት ባህሪያቸው አይደለም። ግን ልክ አንተ ወይኔ ልጅ እኮ አልረዳኝም ብለህ እንዳትል ያችን ቦታ ለመሙላት ሲሉ የሌለ ነገር ያሳዩሃል። By the way ከአንድ እንትን ልንገርህ፣ ከአስመሳይ ሰው በላይ real ክፉ ሰው ይሻላል።
ትክክል።
ይህን ታውቃለህ?
የታወቀ።
አዎ። ምክንያቱም አስመሳይ ሰው ደግ ነው እያልክ ይጎዳሃል።
ጥሩ ነው። የሆነ ሰዓት ላይ ይሄ ክፉ ነው እንዳትል የሆነ መልካም ነገር መልካምነትን ያሳያል። ይሄ ሰውዬ መልካም ነው እያልከው አብረኸው ይዘህ እየሄድክ ይጎዳል።
ትክክል።
ሳታ by the way አንድ ነገር አለ። እዚህ ዓለም ላይ ብዙ ሰዎች ተጎድተዋል። የተጎዱ ሰዎች ግን በጠረጠሩ ሰው አይደለም፣ ማወቅ አለብህ።
ባመኑ
ባመኑት ሰው ነው። ምክንያቱም ይሄ ሰውዬ በፊትም እሱን ያሳየው የነበረ act የውሸት act ነበር ማለት ነው።
እንዲሁም ይሄ አሁን ባመኑ ሰዎች የተከዱ ሲባል ብዙ የሚታወቁ ዓለም ላይም በአፍሪካ ውስጥም በእኛ በኢትዮጵያ ውስጥም እንትና አሁን ቶማስ ሳንካራ የሚባለው የቡርኪና ፋሶ መሪም የነበረው በጣም ጎበዝ መሪ ነበር።
እም፣ አዎ፣
በነገራችን ላይ በጣም ትልቅ ጀግና የሚባል ሰው ነበር።
አዎ፣
እንግዲህ እነኚህ የውጭ ኃይሎች የሚባሉ ፖለቲካ እንዳይሆንብን ያው ምሳሌውን ለማምጣት ብለን ነው።
ችግር የለም
እነኛ ምዕራባውያን በፊትም የነበሩ ለአፍሪካ ጥሩ አመለካከት አልነበራቸውም።
ይረዳል። አዎ፣ አዎ፣
ይሄን ሰውዬን ለመግደልና ይሄን ሰውዬን ለማጥፋት የተጠቀሙት አጠገቡ ያለው ሰው ነው። አጠገቡ ባለው ሰው ማለት በሚያምነው ሰው አንተም ብሎ ነው የሚሞተው ይባላል።
አያ
እንትና አንተም ብሎ ማለት ያለ አይደለ ቢኒ አንተም እኔ ላይ ምናምን ብለህ ስላመንከው የሆነ ስሜት አለ እና አንተ እንዳነሳው ይሄ አስመሳይነት የሚባለው ትወና ነው።
አዎ፣ አዎ፣
እኔ ግን ከዚህ አንድ በተቃራኒ የምታየኝ አስመሳይነት ላይ ምን አለ መሰለህ ቢኒ፣ የሰው ልጅ ባህሪ አንድ መሆን አለበት።
እም፣
ሰው ተለዋዋጭ ባህሪ ሊኖረው አይገባም። እስስት ካየኸው እስስት ነው አይደል?
እም፣
ተለዋዋጭ ባህሪ አለው። አንተንም ሲያገኝ አንተን ይመስላል። አንተን የሚመስል ነገር ይለብሳል።
ያ
እኔ ጋር ሲመጣ የኛ ግን ከዚህ የሚለየው ሰው ነን። ሰው ምን አይነት ባህሪ ማሳየት አለበት? አንድ አይነት ክፉ ከሆን ክፉ ነህ፣ ግን ክፉ መሆን የለብኝም።
አንድ አይነት እም፣
ገባ? ቢኒ ጋር መጥተህ ቢኒን ባህሪ መስለህ ያልሆንኩህን ሆንኩ ብለህ ከምትሄድ፣ እኔ ጋር መጥተህ እኔንም እንደዛ ከምትሆን የራሴን ማንነት መያዝ። አስመሳይ ሰው የሚጎዳው ቀድሞ ራሱን ነው።
ትክክል።
አንድ ማንነት ባለመያዙ ራሱን ይጎዳዋል።
ራሱን የራሱ የሚለው ሰው የለም አይኖርም።
ስለዚህ አዎ መጀመሪያ ራሱን ይጎዳዋል፣ ማንነቱን ይረሳዋል። በቃ እኔ አስራትን ካልመሰልኩት ማንነትን እረሳዋለሁ።
ያ ትክክል።
ስለዚህ ሌላ ሰው ቢኒያምን ሆናለሁ። አስበህ ኃይሌ ገብረስላሴ ኃይለን ባይመስል ኃይለን ባይሆን ማን ነበር ያኔ ሜዳሊያ ኢትዮጵያ ማን ነው የሚያስጠራት?
ሌላን ሰው ለመምሰል ጥረት ቢያደርግ
ኃይሌ ኃይለን ስለሆነ ብዙ ታሪክ ሰራ አይደል?
ማን? አዎ በዚህ
ስለዚህ አስመሳይነት የሚጀምረው ራስን ከመጉዳት ነው።
ትክክል።
ጥንቃቄ አድርጎ አስመሳይ ሰዎች።
አይ ማስመሰል የሚባለው ነገር life ላይ በጣም አንዳንዴ ግን ለምሳሌ አሁን positive የሆነ ማስመሰል አለ። አንዳንዴ አንድ ሰው ለምሳሌ ልጁ የሚናገረው ነገር ትክክል ላይሆን ይችላል። የሆነ ሰው ለምሳሌ ተናገረ፣ የሚናገረው ነገር ትክክል ላይሆን ይችላል።
ያ
ትሰማዋለህ፣ ግን መነሻውን ታያለህ። ለሰውየው እውቀት የለውም።
ያ
እሱ ግን እውቀት የለኝም ብሎ ሳይሆን ሰውየው positive ከሆነ ነገር እንትን ጋር ነው የሚመክርህ እና ወይም የሚነግርህ።
ያ
ስለዚህ ጎበዝ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ ልትለው ትችላለህ ሰውየውን።
ይሄ መቀበል ነው። አዎ ሰውየውን መቀበል ነው።
ይሄ አዎ ከነ ድክመቱ ሰውየው ለማለት የፈለገው ነገር ትረዳለህ።
ከነ ድክመቱ። አዎ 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 በራሲ ወይ አስተካክለ ተረድተው
አዎ ስለዚህ ይሄ positive የሆነ ማስመሰል በቃ ልክ ነው፣ እውነት አንተ የምታወራው ሁሉ ነገር ልክ ነው በእውነት።
ትክክል ከሆነ ማለት ነው።
አዎ ግን አንዳንዴ ትክክል እኔ አንዴ የገጠመኝ ልንገርህ።
ሀሳቡ ትክክል ከሆነ።
ገና አብይ የተመረጠ ጊዜ ነበርና አብይ አይደለም እንትና sorry
ኃይለማርያም።
ኃይለማርያም የተመረጠ ጊዜ ነበረ እና አንድ ያኔ የሆነ ልጅ እዚህ ነበረ፣ ማለት እዚህ ስለ ቤተሰቦቻችን የሚኖሩበት አካባቢ ነው።
Okay okay
እኔም እዛም ነበርኩኝ በሰዓቱ። ምርጫው ሲደረግ እዛው እያየን ነበረ ቲቪ ላይ።
okay
ከዛ ደመቀ መኮንን ምናምን የሚለው ነገር እያሰብን የተመረጠው
ኃይለማርያም ሆነ።
ኃይለማርያም ደሳለኝ ነው እንትን ይላል።
Okay
ከዛ ልጁ ምን ቢል ጥሩ ነው፣ ይሄ ግን እኮ እኔ ደመቀን ቢመርጡ ጥሩ ነበር አለኝ።
okay
Okay ይሄ ልጅ በቃ ፖለቲካ እውቀት ምናምን ያለው ሰው ነው ብዬ ሳስብ ምንድን እንዴት አልክ አልኩት እኔ። ከዛ አይ የሆነ ሲያዩ እኮ ቆንጆ ነው አለ። በቃ ሳቅኩኝ እኔ ቆንጆ ነው አለ። ልክ አይ ልክ ነህ አይ ይሻላል ምናምን ብዬ እንትን ነው የተነሳበት እንትኑ ለፍርድ የተነሳበት መነሻው ልክ አይደለም፣ ግን እኔም ያው ጎበዝ ነው ምናምን የሚለው አስመስዬ
Okay okay። ግን አንተ ትክክል አልነበርክም።
በሳቱ
በዚህኛው ትክክል አልነበርክም። ይሄ እኮ ይሄኛው በጣም ማለት አይደለ።
አንተ ለነገሩ ካስበላኝ ራሱ አንተ ነው የምታስበላኝ። እያመንኩ no ለምን መሰለህ?
ይሄን ሰውዬን ገደልከው እኮ ቢኒ፣ ገለዋል። በቃ ለመሰለሽ፣ አይ ለመሰለሽ እኔ እንደዛ ያልኩት እንዲሁም አንድ በእርግጥ እዛ ቦታ ላይ ስለ ሰውየው ልክ አይደለም ብሎ ማውራቱ ትክክል አይደለም።
Okay
አንዳንዴ
እንግዳም እኮ እንዴት ልክ አይደለም
እኮ ትክክል አይደለም፣ ግን እኔ ትክክል ነኝ ከሚሉ ሰዎች ነን። እንዲሁም አንድ leadership ላይ ያው ለአንድ መጽሐፍ ላይ ሳነብ የገጠመኝን ነገር ሰውየው ጠቢብ ነው።
እዛው በዛው መምታት
ሰውየውን በእርግጥ አላውቀውም፣ ጠቢብ ነውና የሆነ ርዕስ አነሳ። የሆነ ርዕስ አንስቶ ርዕሱ ያለው የተጻፈው መጽሐፍ በሌላ ደራሲ ነው።
እሺ።
Example ኡ ልንገራችሁ። የጻፈው ሰውዬ ዮሐንስ ነው። ደራሲው ዮሐንስ ነው። ይሄ ሰውዬ አሁን አውቃለሁ ብሎ የሚናገረው ደግሞ ደራሲው ማን ብሎ ጠራ? ዳንኤል ነው ደራሲው ይለዋል።
እሺ።
ከዛ እየሰማው አንደኛው ሰውዬ ልክ አይደለም ብሎ ይከራከረዋል። ከዛ አንደኛው ሌላኛው ጠቢብ የተሳሳተ ሰውዬ አለ አይደል? ሁሉም ሰው በጣም ትላልቅ ሰዎች ያሉበት ቦታ ላይ ነው የሚከራከሩት።
እሺ።
ሰውየውን አዛ ላለማድረግ ብሎ ልክ ነህ፣ አዎ ትክክል ነህ አንተ ምናምን ይለዋል። ማለት ብዙ ሰው አለ እዛው የተሰበሰበ። በቃ አዎ ትክክል ነህ፣ ዮሐንስ ነው ደራሲው፣ ዮሐንስ ነው፣ ግን ደራሲው ዳንኤል ነው። ጠቢቡ ያውቀዋል ደራሲው ዳንኤል እንደሆነ፣ ሰዎቹ ስለነበሩ ያልፈዋል።
Okay okay። ስለዚህ ግን
ይሄ ጥያቄ ያደረበት ይሄ አሁን ልክ የተከራከረው ሰውዬ አለ አይደል? ትክክል አይደለም ብሎ የተከራከረው መጨረሻ ላይ ጠቢቡ ሰውዬ ሲወጣ ቆይ ምን ለማለት ፈልገህ ነው? እንዴት ምናምን እንደዚህ አልክ? ደራሲው ነው እንደ ሲለው እንዴ አንተ ይሄ ሁሉ ሰው በተሰበሰበ ቦታ ላይ ሰውየውን ተሳስተሃል ብትለው እኮ
ሙሉ ታሳስታለህ።
በቃ ሙሉ ሰው ብቻ ሳይሆን ሰውየው ሽምቅቅ ይላል። ከዛ በኋላ ሰውየው በጣም ሊጎዳ ይችላል። እንዳይጎዳ በሚል ነው ሌላ ጊዜ ለብቻው ስታገኘው ይሄን ታስረዳዋለህ አይነት ነገር አለው።
ትክክል ትክክል።
Obvious ነው ይሄ ልክ ሊሆን ይችላል፣ ግን አንዳንድ ጊዜ ሁሉም ቦታ ላይ ስራ ይችላል።
አይ በዛም ሆነ በዚህ ጥሩ ነው። Positive የሆነ እንትን ውስጥ ራሱ እንትን የምንቀበላቸውና ማንቀበላቸው ቢኖሩም life ላይ positive ብለን ከወሰድናቸው ውጭ ማስመሰል የሚባል ነገር ትርጉም የለው።
ትርጉም የለውም፣ ይጎዳል።
ምክንያቱም ሰውን ከመጉዳት ውጭ by the way አንዳንድ እንትኖች አሉ። ለምሳሌ button up የሚባል ነገር አለ። Button up የሚባለው ምንድን ነው? የመጀመሪያ ስራ እምነት ነው። እምነት ሰው ላይ ሰው አንተን ማመን ከጀመረ ምንም ነገር ያደርግልሃል።
ያ
እምነት ግን አንዴ ተሰበረ ማለት ወይም ይህም እያስመሰልክ የምትኖረውን life አንዴ ተረዳ አንድ ሰው ማለት እስካሁን ከአንተ ጋር የኖረውን ህይወት ይጠላዋል።
በቃ በዜሮ ነው የሚያባዛው።
በዜሮ በምንም ለቅሶ ብትደርስለት ምንም ብታደርግለት እኔ ስለገጠመኝ ነው by the way።
አ አ አ እም እም አ እም እም እም
ምክንያቱም እንደዚህ አይነት life ገጥሞኛል። ምክንያቱም እኔ ጥሩም ክፉም በተለያየ life ውስጥ ያለ ሰው ትንሽ የማየት chance ነበረኝ እና መልካምነቱ የቱ ጋር እንደሆነ ክፋቱም by the way ሁሉም ሰው ቢያንስ ጥሩ ይሁን ብለን በግድ ሁን ማለት አንችልም።
እም አ እም አ ያ ያ
ሰው ሰው ነው እና የሆነ ሰዓት ላይ የሆነ ባህሪ ሊኖረው ይችላል። ግን ከ60% በላይ ከ70% በላይ መልካም ሰው መገለጫችን መልካምነት የሚለው ነገር ቢሆን ከአስመሳይነት በላይ መገለጫችን by the way አንዳንዴ በዚህ ያንተ ባህሪ መገለጫ ሆኖ ራሱ ይሁዳ ሲባል ምንድን ነው ትዝ የሚልህ?
እም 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 እም
ለምሳሌ ይሁዳ ሲባል ዝም ብሎ በቃ አየህ
አዎ ከሃድነት ነው። የስሙ ትርጉም እኮ ግን ጻድቅ ማለት ነው። ታውቃለህ? ይሁዳ ማለት ይሁዳ ማለት የስሙ ትርጉም ጻድቅ ነው።
አላውቅም ነበር sorry፣
ጻድቅ ነው እና ግን ይሁዳ ሲባል ይመጣልን ያን ክዶ ስላሳየን ስለዚህ የሚመጣልን እሱ ነውና በተቻለ መጠን ባናስመስል ጥሩ ነው።
ክህደት ነው በቃ እኔ አየህ
Real የሆነ ማንነታችንን ብናሳይ እጅግ በጣም ቆንጆ ነው። ካልሆነ ግን አስመሳይ የሚጎዳው ቀድሞውኑ ራሱን ነው። አንድ ቀን የሆነ fixed የሆነ ማንነት የለውም።
ራሱን ነው by the way ይነቃበታል እኮ
በቃ ከዛም ከዚህም በወሰደው ማንነት ነው የሚኖረው። ስለዚህ እንደዛ እንዳይሆን ሁላችንም ያለንን እውነተኛ ባህሪያችንን ማሳየት አለብን።
ይዛን መሄድ አለብን። By the way እንደዚህ ብቻ አይደለም። ከዚህ በኋላ የተለያዩ issue ዎች እንደዚህ ባህሪን የሚቀርጹ በተሻለ አቀራረብ የተለያዩ ምክንያቱም ትምህርቶች አሉ፣ የተለያየ life ን የሚለውጡ እኛ life ውስጥ አምነን ያስቀመጥናቸው የማይታዩ by the way ለምን እንዳልኩ ታውቃለህ?
ያንሳን እም፣ እም፣ እም፣
Life ውስጥ አንተ የምታውቀው ማንነት፣ የማታውቀው ማንነት፣ ሰዎች የሚያውቁልህ ማንነት፣ አንተም ሰዎች ማንም ሰው ያላወቀልህ ማንነት አለ።
እም፣ እም፣ አ፣ እም፣ አ፣
ስለዚህ life ላይ ያለ ማንነት እየተገራ እየተገራ በምክር በሌላም ነገር በመማማር እየወጣ ይሄዳል።
እም፣
ምክንያቱም ቅድም እንዳልነው አስመሳይነት life ውስጥ ምንም ጥቅም የለውም።
አ፣
ማስመሰልን ግን ጥቅም አድርጎ
ስራዬ ብሎ የሚሄዱ ሰዎች
ስራዬ ብሎ በቃ እኔ የተጠቀምኩበት ነው ብሎ የያዘ ሰው አለ። ሄዶ ሄዶ ምንም ማስመሰል የሚባል ነገር ጥቅም ስለሌለው አዎ፣ እንደዚህ ያመናቸውን ዝም ብለን ከጥንት ጀምሮ ከሆነ ነገር እያመጣን እያመናቸው መልካም ባህሪ እየመሰሉን የያዝናቸውን ባህሪዎች፣ ሌሎችንም ባህሪዎች፣ ሌሎችንም እሾች እንደዚህ እያነሳን በሰፊው እናወራለን።
ጠቃሚ አይደለም። አዎ። እናነሳለን። እንግዲህ እናንተም የምታውቁትን ከአስመሳይነት ጋር የተገናኘ ነገር የምታውቁትን ነገር ካለ፣ እኛ ያስቀረነው ነገር ካለ በ comment መስጫ ሳጥን ውስጥ ማጋራት ትችላላችሁ። ስለተከታተላችሁ ከልብ እናመሰግናለን። ሌላ ጊዜ
በሌላ ቪዲዮ ተመልሰን እንመጣለን። እስከዛው መልካም ጊዜ።
ደህና ቆዩ። ቻው።
Ini bisa jadi siapa.